አብርሽ በሁለት ሴቶች መካከል ጨረታ ቀረበ። ፍቅር አብርሽን ባልሽን ትቼልሻለሁ ሩታዬ ውሰጂው ስትላት፣ ሩታ ደግሞ አያያያይ ታዩ አንቺ ጋ ይቀመጥ አደራ፣ ተንከባከቢልኝ፣ ጠብቂልኝ፣ ሲከፋው እንባውን አብሽልኝ በማለት እንግዲህ ፍቅርዬ የሩታን አደራ ተቀብላለች። Oh my God, oh my God! ድራማው በጣም ተጧጡፎ ቀጥሏል። ዛሬ ደግሞ ሰላም የሰፈነበት የሰከነ የተረጋጋ ድራማ ነው። ሰከን ያለ ድብድብ የሌለበት ፍቅርዬ እያለች ድብድብ እኮ የለም። በስነ ስርዓት የኔ ሽማግሌ፣ የኔ ባልቴት፣ ፍቅርዬ፣ የኔ ልዕልት። እኔ እኮ በምክንያት እኮ ነው የምወዳት። ስነ ስርዓቷን አያችኋት። ከአንደበቷ መጥፎ ቃል አይወጣም። በጣም ቁጥብ ናት ሲበዛ እና በቃ ፍቅር ይሄው ለቀቀችላችሁ። ፍቅር ናት፣ ፍቅር ናት፣ ይሄው ለቃለች። በቃ አብርሽን እንደማትፈልገው ለስራ እንደሆነ የምትፈልገው እዚህ ጋር ማወቅ ትችላላችሁ። ለማንኛውም ለማስታረቅ መታ ነበር። ሩቲ ግን አልፈልግም ብላለች። አደራ ባሏን ባደራ ሰጠቻት ለፍቅር። እግዚኦ ፍቅር እንደው ይህን አደራ እንዴት ነው የምትወጪው? ወይ ጉድ! እንደው ልጁን ጫራታ እኮ አደረጉት እናንተ ተጫረቱበት እኮ። ፍቅርዬ እኔ ትቼልሻለሁ፣ በቃ እኔ በቃ ያው አልፈልገውም ማለት ነው እና ታረቁ፣ በቃ እኔ ከህይወታችሁ ወጥቻለሁ አለች እኮ። በቃ ተገላገልኩ፣ ተሰናበትኩ እያለቻት ነው። ሩታ ግን አይ አልፈልግም፣ እኔ ጋር እንዲሆን አልፈልግም፣ እኔ የሚፈልገውን እንክብካቤ እየሰጠሁት አይደለም። ምን አለች? ሴት መለኛ ናት። መላ ተጠቅመሽ ዘዴ ተጠቅመሽ አብረሽዬን እንዳይከፋብኝ ተንከባከቢልኝ። እናት ሆነው እንደ እናት ነው የምትንከባከበው። አንቺ መለኛ ስላልሆንሽ ነው እንዴ? አንቺ ያኔ እንደምትፈልጊው አድርገሽ ቅረጭ አለቻት ለፍቅር። ኧረ እባክሽ አንቺ መቅረጽ አትችይም እንዴ? እኔ እኮ የሩታ ጉዞ መቼ ይሆን እንደው እኔማ በአይኔ ካላየው plane ላይ ስትወጣ አላምንም። ደግሞ ወይ ጎንደር ወይ ባህር ዳር ወይም አርባ ምንጭ ልሄድ ነው ብለሽ መቼም ትኬት ይዘሽ አየር መንገድ አትሄጂም ብዬ አስባለሁ። እና እንደው ሩታ መንገድ ከሄደሽ እንደው እኔ እንጃ አትሄድም። ሳክስ ዛሬ ደግሞ እረ ፍቅር ግን እኔ እንደዚህ ትወና ላይ ትቀላቀያለሽ ብዬ አልጠበቅኩም። ኦ ደግሞ ጎበዝ ነሽ ስትተውኝ። እኔ ግን አብረሽ ግን እንደው በቃ ሁሌ ማልቀስ አቤት የሚሰጡት ገጸ ባህሪ የሚያለቅስ ነው። ኧረ ተው ወንድ ልጅ ሲያለቅስ በቃ ወንድነቱን ያጣል። ቆፍጠን ብለህ አታልቅስ እየየ ሁሌ እነሱ ሴቶች ሳያለቅሱ አንተ እንደ ሴት ምንድን ነው የምታለቅሰው? ሴቶች ራሱ ትተዋል። እና በተወደደ ኑሮ ባካችሁ ሽንኩርቱን አትጨርሱት እንዴ ለድሃ ስጡት። ሽንኩርት እየተቀቡ እየመጡ ማለቃቀስ ማለቃቀስ። አብርሽማ እንደው በገፉ ነው መሰል የሚቀባው። እንደውም በቶሎ ነው ዦቅ የሚለው። በደንብ ነው የሚቀባው። ሶስት አራቱን አይኑ የሚያብጠው እኮ ለዚህ ነው guys። አይኑ ያብጣል ሁሌ፣ አብዛኛውን ጊዜ ፊቱ ያብጣል። አብረሽ አታብዛ። ሽንኩርት ስትቀባ በትንሹ ተቀባ። ይሄን ያክል ካለቅጥ እየተቀባ አይንህ እኮ እያባበጠ ነው ያለው። ሩታ በትንሿ ነው የምትቀባው። በቃ ትንሽ ነው ጠብ የምትልምበዋ በአይኗ ውሃ ሙልት ይልና ከዛ ይመለሳል። አንሶታል አንሶታል፣ ትንሽ ጨምሪበት። አንቺ ደግሞ ትንሽ ጨመር አድርጊበት። ከዛ ወደታች ዘለላምባ ሆኖ ይወርድልሻል። ልክ እንደ በፊቱ። በፊት አሁን በደንብ ነበር የምትቀቢው። አሁን ግን ወዝ እያነሳሽ በቃ ትተሻል። ጤናሽን እየጠበቅሽ ነው ጎበዝ። አይን ያበላሻል ታውቃላችሁ፣ ሽንኩርት ሲበዛ። አዎ ፍቅር ደግሞ አትቀባም። ፍቅር ጭራሽ አትቀባም። የእውነት ስታለቅስ አይታችሁ ታውቃላችሁ? ጭምድድ ነው የምትለው፣ ግን እንባ ጭራሽ አይወርዳትም። ምክንያቱም አትቀባም። አዎ ፊቷን ትጠብቃለች። የኔ ድንቡሽ አትቀባም፣ ሰው አታበዛም ስትቀባ። እና አንድ ምክር የምመክራችሁ ነገር ቢኖር ይህን ድራማ እውነት ነው ብላችሁ የምታምኑ ሰዎች በጣም ተጃጅላችኋል። ጡጦ እናቅርብላችሁ። ጡጦ ጡጦ ያስፈልጋችኋል። ሊያሸው እንኳን mood ያዘችባቸው። እንደው እኛን አታሰድቡ፣ በእናታችሁ አታሰድቡ። ምን አለች ሊያሸው? የአረብ ሀገር ልጆች ጅል እንደሆኑ የገባኝ መቼ ነው አለች። መቼ ነው የገባሽ ተብላለችስ። አብረሽና ሩታ በሚሰሩት ቪዲዮ እውነት ነው እያሉ ሲያለቅሱ ይውላሉ። Live ኣቸውን ከፍተው ሩታ ተጣላች፣ ሩታ ሄደች፣ አብረሽ መታት ምናምን እያሉ ሲያለቅሱ ይውላሉ። በቃ ከዛ በኋላ እናንተ ጅልነታችሁን አረጋግጬ የጅልነት የከብትነት ለራሳቸው የማያስቡ ሲያንቀላፉ የሰው ሕይወትን ሲያዩና ሲከተሉ የሚውሉ ጅል እንደሆናችሁ መስክሬላችኋለሁ ብላ በአደባባይ ስንት ሺህ ሰው በተቀመጠበት አዋረዳችሁን። እናንተ አዋራጆች አዋረዳችሁን። እዛ ቲክቶክ ላይ በከፍታችሁ ሩታን እኮ በጣም ነው ማዳይ።
አይ እናንተ አሰዳቢዎች በእውነት አሰደባችሁን። ይኸው ከሊያሾው አፍ አስገባችሁን፣ ከሊያሾው አፍ አስገባችሁን። እነሱ ድራማ ሲሰሩ አለች፣ ድራማ ሲሰሩ ውሎ ቤታቸው ፈታ ብለው እያደሩ አለች። የማዳም ቅመሞች live ከፍተዋለች። በእነሱ ህይወት እየፈተፈቱ ሲያለቅሱ ያድራሉ ሌሊቱ ሙሉ አለች። ከዛ ጧት ስራ ረፍዶባቸው ከስራ ይባረሩ። በትክክል እኔማ ማሰድባችሁ እንደ እኛንም ጨምራችሁ ማሰድባችሁ። አሁን እኔ አያለው አያለው ሁሉም ሰው ፍቅር ማንም የምወዳቸው ዩቲዩበሮችን ቢያለቅሱ እውነት ነው ብዬ አላምንም። የሚያለቅሱት በቀጠሮ ነው ወይ? እንደው እኔ ግርም የሚለኝ ቪዲዮ ሲሰሩ የሚያለቅሱ ለምን ይመስላችኋል? ለ view ነው፣ ለ view ብለው ነው። ከካሜራ ጀርባ ድብና አድርገው አልቅሰው አይመጡም እንዴ? ከከፋቸው ለቅሶ በቀጠሮ እኮ ነው። እነሱ እኮ በቃ ለቅሶ በቀጠሮ ካሜራ ፊት ሲቀርቡ እንባቸው ይመጣል። እንደው ጉድ እኮ ነው እናንተ፣ ጉድ ነው። አብርሽማ በኪሱ እየያዘ ነው ቅብት የሚያደርገው መሀል ላይ እና ያው አያስሪ ነው እጁን በቃ ከፊቱ አያነሳም ከአይኑ አያነሳም። እና ሽንኩርቱን እየቀባ ያለቃቅስላችኋል ሁሌ። እንደው የአብርሽ እንባማ አያልቅም። እንደው እኔ ዩቲዩብ ላይ ወንድ ሲያለቅስ አይቼ አላቅም። አሁን ብሩኬና ሀይሚ፣ ብሩክ አሁን አንድ ቀን አያለቅስም። የከፋ ነገር ቢገጥመውም እንዲህ እያንጋጠጠ ዝም ይላል እንጂ አያለቅስም። እኔ ወንድ ሲያለቅስ ዩቲዩብ ላይ ያየሁት አብርሽን ነው። በቃ አብርሽ ሁሌ እንባውን ጆቅ እያደረገ ወይ ጉድ! አይኑ እኮ አበጠ አባበጠ። የእውነት እኔ አንተ ልጅ እኔ እንጃ ወደፊት አይንህ ይበላሽ ይባል። ለማንኛውም ድራማችሁን እየቀጠላችሁ ነው፣ ቀጥሉበት። በቃ ይመቻችሁ። ፍቅር የኔ ውድ oh my God! ወይኔ ወይኔ ወይኔ! ዛሬማ ትወነው እንደ ጉድ ነው የተወነችው። በቃ ሽማግሌ መሪ ተዋናይ ነው የሆነችው ፍቅር ሽማግሌ ሆነች። ባሏን መለሰችላት። አልቀበልም ብላ አደራ ሰጠቻት። እንደ እናት ሆነች ተንከባከቢልኝ ተባለች። Oh my God! ትወጀዋለሽ ግን ልትሄጅ ነው ጥላሽው። ውይ ውይ፣ አንጀቴን በላሽው፣ አንጀቴን በላሽው። እየተዋደዱ መለያየት ሶፍት አቀብሉ በእናታችሁ። እየተዋደዱ መለያየት በጣም ያሳዝናል በእውነቱ። አብርሽና ሩታ ስለተለያዩ በጣም አዝኛለሁ። በጣም አዝኛለሁ። እኔ እምባዬ ራሱ እየመጣ ነው። ራሴን መቆጣጠር አልቻልኩም የእውነት። ወይ እናንተ ሰዎች አታስቁ በእናታቸው። እና ድራማ ነው የምረት ድብን ያለ ድራማ። ፍቅር ወቀሳ በዛባት፣ ወቀሷት። ፍቅርና አንቺ ነሽ አንቺ ነሽ ሁሉም ሰው እንዲ መከራ በላች እኮ ልጅቷ። ከዛ እንግዲህ ምን አደርጋለሁ ብላ በቃ ቀጣይ ይህንን እንስራ ከኛ እኮ ነው የሚወስዱት። በቃ ፍቅር አስታራቂ ሆና መጣች፣ አስታራቂ ሆና መጣች ሲባል አስታራቂ ሆና መጣች ማለት ነው ፍቅርዬ። ኦ መጀመሪያ ግን ትኩረት ለመሳብ አይታችኋላ። እነሱ ሁለቱም እኔም ፈልግሻለሁ፣ አንቺም ቃል ግቢልኝ፣ ድጋሜ እንዳትጎዲኝ፣ ድጋሜ እንዳትጎዳኝ ምናምን እየተባባሉ በቃ አሁን ደግሞ እንደገና ተገለባብጠው ሌላ ሌላ አለም ሌላ አለም ብቻ። ፍቅር ወደፊት 200,000 ግቢ ዝም ብለሽ የኔ ውድ። ግን እንደዚህ አይነት ድራማ ላይ ተቀላቀያው በጥሩ ገጸ ባህሪ በአስታራቂ፣ በገላጋይ፣ በመካሪ የትዳር አማካሪ እኮ ነው የምትመስለው እናንተ ፍቅር እኮ oh my God መቻቻል ያስፈልጋቸዋል ምናምን ምናምን የትዳር አማካሪ ብትሆኝ ያዋጣሻል። እኔ ፍቅርን ደግሞ አብረሽ ደግሞ ናቃት እኮ እናንተ። አንቺ ሲጀምር ለዚህ በቂ አይደለሽም አላለም። አረ ትበልጣችኋለች፣ በደንብ ነው የምትበልጣችሁ በአስተሳሰብ እና ሽማግሌ ሆና ትንሽ በመሆኗ ነው አይናቃችኋት። ለማንኛውም ሩታ እንግዲህ መሄዷን ይፋ አድርጋለች። ኦ እኔ እንደው መቼ ነው ይሆን እናንተ እንደው መቼ ነው እኛ ራሱ እንደ ነፍሰ ጡር አርግዘን ሞትን እኮ። ሁሌ ሄዳለሁ፣ ሁሌ ሄዳለሁ፣ ሁሌ እንደው ጉድ እኮ ነው እናንተ። አሁን ደግሞ እወደዋለሁ ግን ደግሞ በቃ አብረን መሆን አይችልም። የተዋደደ ሁሉ አብሮ መሆን አይችልም። ስለዚህ ለአንቺ ትቸልሻለሁ እኮ ይመስላል ነገሩ። ፍቅርዬ ለአንቺ ትቸልሻለሁ፣ በፈቃዴ ባሌን ሰጥቼሻለሁ፣ ተንከባከቢልኝ፣ ጠግኝልኝ አለች። ከዛ ኩርምት ብሎ አለቀሰ። ፍቅርዬ ደግሞ እሰይ ከሰጠሽኝማ ቀላል እንከባከብልሻለሁ አለችና እንባውን በሶፍት ጥርግርግ ዳበስ ዳበስ ጸጉሩን። አቤት እንክብካቤ! ትጠላላችሁ ትጠላላችሁ። አደራዋን ፍቅር ተቀብላለች። ፍቅርዬ እንግዲህ አደራሽን ተቀበይ። ሩታ እንግዲህ ትታው ልትሄድ ነው፣ ከሀገር ልትወጣ ነው ትታው። በጣም ያሳዝናል በእውነቱ። እና እንግዲህ ፍቅር አደራሽን ተወጭ ብዬሻለሁ የኔ ልዕልት። እንደዚህ አይነት ገጽ ባህሪ ሲሰጡሽ ደስ ይለኛል። መጥፎ ገጽ ባህሪ ሲሰጡሽ አትጫወችላቸው፣ ይቅርብሽ። ስምሽን ነው የሚያጠፉብሽ።